የምን prank ነው?
የቻናሌ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ከአዲስ እንግዳ ጋር ከች ብዬላችኋለሁ። ሰላም በልልኝ ቤተሰቦች።
Hi የገኒ ቤተሰቦች እንዴት ናችሁ? ሰላም፣ እኔ ጥላሁን እባላለሁኝ። ከአክስቴ ጋር ዛሬ ትንሽ የሆነ ጨዋታ ልንጫወት
አዎ ከች ብለን። ጨዋታው ምንድን ነው? ባለቤቴን ነገር እንግዲህ prank ልናደርገው ነው። እንደምታውቁት ቤተሰቦችን ብዙዎቹን ያው በደንብ አልተዋወቅንም። ያው ከመራራቅ የተነሳ አልተዋወቁም እና አቆም አይቶት አቅም በፎቶ ምናምን ራሱ አይቶ ስለማቅ የሆነ ተንኮል አስበንለታል፣ ጠንስሰንለታል አይደል? እና prank ልናደርገው ነው። ዝርዝሩን እዛው ቪዲዮ ላይ የምታዩት ይሆናል። ዝርዝሩን እዚህ ጋር ከነገርኳችሁ ስለማይሆን እሷን ከስራ የሚመጣበት ሰዓት ነው። እሱ እንደሚመጣ ቤት እንደሚሆን እኔ እኛ ጋር እንደሚመጣ አቅም አልነገርኩትም እና prank እናደርገዋለን ማለት ነው። አብራችሁን ቆዩ፣ ቪዲዮውን ተከታተሉ፣ በ like በ share እንዲጀምሩ እያልኩኝ በአክብሮት ጠይቃችኋለሁኝ። ካሜራውን እደብቀዋለሁ ማለት ነው። ከበላ ምን ካለ እንትን ካለ በኋላ ነው የምሰራለት። አብራችሁን ቆዩ። እንግዲህ ቤተሰብ እየመጣ ነው። አብራችሁን ቆዩ። እና ጥሌ ደህና ነህ? እንዴት ነው ብርዱ ምናምን እንዴት አድርጓል?
አሪፍ ነው።
የዛ ሙቀትና የዚህ እንዴት ነው?
ሙቀትና ብርዱ በጣም እኔ የለመድኩት ሙቀቱን ነው። እዚህ ጋር ብርዱን አልቻልኩትም
እኮ አንቀጠቀጠኝ እያልክ ነው።
አንቀጠቀጠኝ እንግዲህ ለብሼው እንደዚሁ አልቻልኩትም።
ፎጣው ያ ነው እንግዲህ አሁን እየመጣ ነው ብዬ አስባለሁ። ስለ ሰዓቱ ደርሷል። እንግዲህ ትወናው ላይ በደንብ በል።
ችግር የለውም።
ክፍት ነው፣ ግባ። አራት ሀገር በፈጠረ እንዴት ነህ?
ደህና ዋላችሁ? አለ ሰላም ናችሁ?
እንዴት ነው?
አመሸህ እኮ ዛሬ።
ትንሽ ታክሲ የለም ነበር።
እና እንዴት ነህ?
እንዴት ነው?
አለ።
እንዴ ሰላም እንዴት ናችሁ? አለ ሰላም ማን ነው አላወኩም።
አለ። እንዴት ነህ? ተዋወቋ ዛሬ።
እንዴት ነህ?
እንዴት ነህ?
ሰላም ነው?
አለን አለን።
እንዴት ነህ?
ጥላሁን እባላለሁ።
ሰላም ነው? እባላለሁ።
ሰላም ነው።
እንዴት ነህ?
አለ።
ሰላም ነው?
አለ ሰላም ነው።
የት እዚህ ሰፈርማ አላውቀውም።
ከዚህ ሰፈር በዚህ ሰዓት ምን ያደርጋል? እዚህ ሰፈር አታውቀውም?
አይ ምናልባት ጎረቤት አላውቅም።
ኧረ ተው።
እውነት ሰላም ነው?
አለ።
አይቼው አላውቅም።
እንዴት ነው የማታውቀው?
ኧረ እኔ አይቼው አላውቅም። አንተ ታውቀኛለህ?
እኔ ትንሽ ትንሽ
እንዴ አዎ ታውቀዋለህ። ፎቶ ምንም አላየህም?
አላየሁም።
እርግጠኛ ነህ? እሺ ይሁን፣ ችግር የለውም። እየቆያችሁ ትተዋወቃላችሁ። ስራ እንዴት ነበር?
ስራ አሪፍ ነው። ምንም አይልም። እንዴት ነው? ሰላም ነው?
አለን።
ሁሉ ሰላም?
ሰላም ነው።
አይ እንዴት ናችሁ?
ስራ አሪፍ ነው።
ሁሉ ሰላም ነው። ሁሉ ሰላም።
ምን ፀጉር ቤት ሄደህ እንደ ቆየው?
አዎ።
ተቀየርክ?
ወረፋ ወረፋ ነበር ፀጉሩ። በስመ አብ በስመ
እና አታውቀውም? ቆይ እኔ ግርግርም ምን ያልከኝ
አላውቀውም።
እርግጠኛ
የት ነው? ከየት ነው?
ከየት ነው? ወዴት ነው? እንጂ ኧረ በጣም ነው የምትገርመው። እንዴት ነው የማታውቀው?
ኧረ እኔ አላውቀውም። ማን
አስታውስ እስኪ። ከቦርሳ ውስጥ ፎቶ ጠፍቷል።
መጥቶ ያውቃል እዚህ?
መጥቶ አያውቅም።
ኧረ
አይተውም አታውቅም፣ ግን በፎቶ ታውቀዋለህ ብዬ አስባለሁ።
ኧረ እኔ አላውቀውም።
ጥሌ እንደዚህ እንዴት እንደረሳ ታየህ አይደል? እንጂ እንዴት እንደዚህ ታደርጋለህ?
እንጃ እኔ ታውቀኛለህ?
እሱማ ያውቃል።
ያውቃል።
አዎ ከትንሽ ጊዜ በኋላ ያው አልተገናኘንበት ትንሽ በመሀላችን ጥሩ ነገር አልነበረም ከእሱ ጋር። ደግሞ ታውቃለህ፣ ታውቀዋለህ፣ እርግጠኛ ነኝ። አሁን ብነግርህ ታስታውሳለህ፣ ግን አንተ እንድታስታውስ እዚህ አልመጣም፣ ግን ያው በስልክ እንደዋወላለን፣ ፎቶ አለ ምናምን።
ኧረ መጥቶ ነበር እዚህ? ታዲያ የሚጠጣ ነገር የለም እንዴ?
አይ እኛም በላን ጠጣን፣ ያው በላን ጠጣን። አሁን አቀርባለሁኝ ገና ድጋሚ እንትን እኮ ነው የመጣው፣ ቀን ላይ ነው የመጣው።
እና ምሳ ምናምን በላችሁ?
አዎ በልተናል።
ጋበዝሽው?
አዎ።
አይ
ቤት ያፈራውን ጋቢ ሰጥቼዋለሁ።
ደስ ይላል። ግን አላወቅኩትም። እንዴት እስከዛሬ ሳላውቅ።
ልንገር ግን እንዳትናደድ። ይኸው እሱም ባለበት ነው የምናገር።
ለምን እናደዳለሁ? ዘመድ ወንድም ተገኝቶ እንዴት ነው የምናደደው?
ያለፈ ነገር ነው። ያለፈ ነገር ነው።
ዘመድ አይደል?
ያው
መቼም ያለ ዘመድ አይመጣ ሰው ቤት።
ነው። ግን በፊት ያው እንደ ዘመድ ነበር። አሁን ያው ቤተሰብ ሆነናል። ያው ሰላም አወርደናል። እንደዋወል ነበር። ያልነገርኩም ነበር።
ምንድን
እና የመጀመሪያ ፍቅረኛ ነው። የዛን ጊዜ ተጣልተናል ምናምን ያልኩህ። ከዚያ በፊት ያው ታውቃለህ ቀለበት አድርጌ ምናምን ሄጄ እንደነበር እና አሁን ደግሞ በአጋጣሚ ወደዚህ ወደ አዲስ አበባ ሲመጣ ልምጣ ወይ ስለኝ እና አልኩት።
እንዴት ታመጪዋለሽ?
ምን ማለት ነው እንዴ? እኮ ያለፈ ነገር ነው። ቤት ደግሞ የእግዚአብሔር ነው። ምን ችግር አለው? ልምጣ ሲለኝ ልይሽ በዛው ወልድሻል አሉ ምናምን ሲለኝ አዎ አልኩት። በፊት ላይ እንደዋወል ነበር።
እንዴት ታመጪዋለሽ? እንዴት በምን አይነት ሂሳብ?
ምን ችግር አለው? ደውዬለት አይደለም።
ችግር አለው። ይሄ ነገር አይደለም። እንዲሁ
እንዴት ብትደፋፈር መጣ?
እቃ ገዛለሁኝ ያለ አዲስ አበባ ላይ የሆነ እቃ ገዛለሁ ሲል ሌላ ቦታ ከምታድር በቃ እሺ ና ከባለቤቴ ጋር ማስተዋውቃለሁ አልኩት። ምን ችግር አለው?
የሆነ እቃ ነበረኝ እሷ ጋር በዚህ ሊቀበላት ነበር።
ምን ችግር አለው?
እንዴት ምን ችግር አለው?
ያለፈ ነገር እኮ ነው። እኔ እናንተ አሁን ተጋብተን ልጅ ወልደናል አይደል እንዴ? ምን ችግር አለው?
ምን ቅብጥ ያደረገው ነው ይመጣል።
ምን ችግር የለውም። ነገር ማካበድ የለብህም። እኔ ላስተዋውቃችሁ።
እንዴት ነው የማላካብደው?
እንዴ ምን ማለት ነው? ጉድ ፈላ። ቁጭ በል እንጂ እንዴ ምንድን ነው?
እንዴት ነው የማላካብደው?
እንዴ ወዴት ነው የሚወጣው በዚህ ምሽት? እንዴ ምን እየሆንክ ነው?
ነይ አንቺ አንቺ
እሺ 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 prank ነው።
የምን prank ነው?
እሺ በቃ
ይኸው brother፣ ይኸው እዛ
ይቅርታ።
አይ ችግር የለውም። ያው ይሄ ጨዋታ እኛም ለጨዋታ ያክል ነው። እሺ ምንም እንትን የለም።
አይ በጣም
አይ እሺ።
አንቺ እንደዚህ አይነት ነገር ታደርጊያለሽ እንዴ? በስመ አብ። አንቺ እንዴት ቤት ውስጥ መጥቶ የማያውቅ ወንድምሽ እንደዚህ ታደርጊያለሽ?
እንዴ ያው በደንብ ስላልተዋወቃችሁ ነው።
አይደረግም።
ስለማታውቁ ነው። ወይ እንጂ በዱላ ብሎት ነበር። አንተ ቆጫጨርከኝ እኮ።
አንቺ ግን እንደዚህ አይነት prank አይቀርብሽ።
ኧረ ንገረው። አሁንም አላመንም እኮ።
እንዴት እንደዚህ ታደርጊያለሽ? በስመ አብ ይቅርታ።
በቃ አሁን እኮ አይ ችግር የለም።
እሺ።
እኔ በነገራችን ላይ እኔ አክስቱ ነኝ። ቤተሰብ ሰላም በላቸው።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው ሁሉ ሰላም። ይኸው የእህቷን ልጅ አስመትታኝ ነበር ዛሬ።
ወይ ጉዴ ፈላ።
እንዲህ ቤታችንን አሁን ለመጀመሪያ ጊዜ ነው
አዎ ለመጀመሪያ ጊዜ ነው። ምንም
ታዲያ እኔ እና እሱ በደንብ እንኳን አንተዋወቅ።
ለዛ ነው ይሄን ነገር
በስልክ ምናምን ሲያወራሽ እኮ እሰማለሁ። እኔን ሁሉ ሰላም ሲለኝ እሰማለሁ። ግን እንደዚህ ማድረግ የለብሽ።
ሰራሁልህ። ግን እኔ በዱላው ተመትቼ ነበር።
አንቺ እንደዚህ አይነት prank ግን ቅርብ ጥሩ። አሁን የምር እንዳደረግሽ ነው የሚቆጠረው።
እንዴ
ብንደባደብ
ግን ምን ተሰማህ?
እኔ
የእውነት እንዲህ ሲያዝ ነው ዱላውን
ዛሬ በጣም ተመትቻለሁ ብዬ እንትን ብዬ ነበር። ያው ደግሞም ደግሞ ተመትቻለሁ።
ተርፋል።
እዚህ ጋር እጄ ላይም በጣም ተመትቻለሁ። ችግር የለም።
አጋድያቸው ነበር።
አዎ ችግር የለም።
ይቅርታሽ።
አይ ብዙ
ሊመልስልህ ልታሸው ነው።
ባዝሊን አምጪለት። አስመታ አንቺን ነበር መቀርጠመው።
አይ እውነት ምን ተሰማ? ቆይ ፍቅረኛዬ ነው ምናምን ነገር ስልክ ምን ተሰማ?
እንዴ እንዴት ነው ምንም የማይሰማኝ? በጣም ነው የተሰማኝ።
እንዴት ውስጥ ላይ እስቲ ያቀራጨው ነገር የሆነ የተሰማክ ነገር ውስጥ ላይ እስቲ ንገራቸው።
እኔ ጭራሽ በቃ የመጨረሻችን ነው። በቃ ተጋለን ነበር ዛሬ እኮ።
ልገለው ነበር። የእውነት ፍቅረኛ ቢሆን ትገለው
ተጋለን ወይ ይገለኛል ወይ ልገለው ነበር።
ግን እኮ ምን ችግር አለው? ቤተሰብ ችግር አለው?
በስመ አብ በስመ አብ። ጎዳ
ኧረ አልተጎዳሁም። በቃ ችግር የለም። አይ አልተጎዳሁም።
ይቅር ተባባሉ እንግዲህ።
ኧረ ችግር የለም። Normal።
እቺ እኮ የምትገርም ሰው ነች። በቃ ተገኝተህ እንደዚህ አይነት prank
ወይ እንግዲህ ያላ ሰራልክ።
የዚህን ሰሞን አናደኛል።
በጣም ይቅርታሽ።
ኧረ የለም ችግር የለውም። ያው ለጨዋታ ያክል ነው።
ይቅርታ። አንቺ ግን ቆይ
የስራ ጉዳይ
እንኳን ባውቀው እንኳን ብንግባባ ይሻላል።
ብትግባቡማ ይሄን prank
ተገናኝተን አናውቅም። በዛ ላይ ትልቅ እንግዳ ነው፣ የመጀመሪያ እንግዳ ነው። እንዴት እንደዛ ታደርጊያለሽ አንቺ?
ያው ለአንተ
ኧረ ቤተሰቦቻችን፣ ኧረ ንገሯት። ምንድን ነው?
ምን ይበሉ?
እንደዚህ አይነት አይደረግም። በቃ
ምን ችግር አለው?
እኔና እሱ ገና ለመጀመሪያ ጊዜ መገናኘታችን ነው።
እኔም ለዚህ ይሄ ሀሳብ መጣልኝና እኔና እሱ ተመካክረን እኛ መግቢያ ሰርተን ነበር።
አንቺን ለምንድን ነው እንደዚህ ድንገት ሽጉጥስ ቢይዝ?
መጀመሪያ ፈትሼ ነው መስከብክ
እንዴ? ሽጉጥስ ቢይዝ እንደዛ እንደተናደድኩ። ቆይ አንቺ ይሄ prank ነው ይባላል ታዲያ?
አይ ግን እኮ እንደዚህ አይነት ነገር ላይ ትዕግስተኛ መሆን ነው ያለብህ፣ ወይም ደግሞ እንነጋገር ማለት አለብን። እንዴት ተነስተህ በአንድ ልነቅል ልግደልህ ለምን ትላለህ? ትዕግስተኛ መሆን አለብህ። የእውነት ባመጣስ?
በሚስት የመጣ ነገር እንዴት ነው ትዕግስተኛ መሆን?
እንዴ እየነገርኩ እያስረዳው ምንም አይነት ነገር የለንም ከቀለበት ከማድረግ ውጭ ብዬ እየነገርኩ ነው። ይሄን ነገር ደግሞ ታውቃለህ። እንደዚህ እያስረዳሁ ምን ችግር? አንተ ግን የእውነት ልታስወጣው
ነበር? እንደው በጣም ያሳዝናል።
የእውነት ልታስወጣው ነበር ወይ?
የእሷ ወንድም ማለት እኮ የኔ ወንድም ነው
እኮ። ግን ልታስወጣው ነበር? ይሄን ብቻ መልስልኝ። የእውነት እሱ ብሆን ኖሮ ልታስወጣው ነበር? በዚህ ጨለማ ያው እኮ ነው መሸ መሸ ማለት እኮ ነው።
ልታስወጣው? አንቺ ለማስወጣት
ጅብ አስፈልቶኝ ነበር ዛሬ።
እገለዋለሁ ሁሉ እኮ።
እኔማ ሮጦ
አቅሜ ከፈቀደ ገዳይ ነው። አቅሜ ከፈቀደ
ሮጣችሁ እንዳይወጡ ነው እንጂ ቶሎ የተናገርኩት ማለት ነው። አልናገርም ነበር።
በጣም ያሳዝናል። በጣም ያሳዝናል።
ከዛ ለማንኛውም ጨዋታ ሰላም ነው አለን።
ሰላም ነው።
ደህና ነህ?
እኔ እኮ መጀመሪያ
አሁን ለማንኛውም በደንብ ተዋወቁ።
ያው እንግዲህ
ከዚህ በኋላ
አለን። ይኸውልህ አዎ ከዚህ ከናዝሬት ነው።
ከናዝሬት ነው። ናዝሬት እንዴት ነው ሙቀት ነው?
ደግሞ አልነገረችህም እንዴ? እኔ እኮ
እንዴ ይሄን ነገር ጠነሰስኩኛ። ስለዚህ
እኔ ገና
አልነገረችኝ። እኔ እኮ ስገባ እኔ አንደኛ የሴትዮዋ ልጅ አሁን እዚህ የጎረቤታችን ልጅ ትልቁን ልጅ በደንብ አላውቀውም። እንደዚህ አለ ምናምን ሲሉ እሱ ነው ሰላም ለበዓል ምናምን መጥቶ ነው ብዬ ገመትኩ። ለዛ ነው ሰላም ነው ወይ ምናምን ያልኩት። እዚህ የጎረቤታችን ልጅ መስለኝ ማለት ነው። በኋላ ነገሩን አመጣች ነገሯን።
ግን ያው ተነጋግረን ያደረግነው ነገር ነው።
አዎ ስለዚህ ግን ያው እኔ አሁን አስቤ የነበረው እንድትረዱኝ የምፈልገው ላመጣው አስቤ ነበር። ላመጣው አስቤ ነበር ፍቅረኜ። ለዛም ነበር ይሄን prank ያደረኩ። ስለዚህ አልተሳካልኝም ማለት
ሀሳብ ነበራት።
ልታመጪው ነው? ናፈቀሽኝ?
አዎ አዎ፣ መቼም የመጀመሪያ ይናፍቃል። የመጀመሪያ ይናፍቃል። ምን ነው ቀረ?
አይ አምጥተሽ
ምን በቃ አንተም ታመጣታለህ። እዚህ ጋር የመጀመሪያ ጓደኛ
እኔ አላመጣትም።
አለች እንዴ?
ያለችበትን አላውቅም። እኔ ሲጀመር አላመጣትም። የለችኝም ሲጀመር።
ለምን
እንዴ ያልያዝኩትን ከየት አመጣዋለሁ?
ምንም የተረሳ ምንም ነገር የለም።
ምንም።
አቤት ውሸት!
ቢኖርስ ይመጣል።
የእውነት የለም ብለህ ታስባለህ?
ምንም የለኝም።
የለም ከዚህ በፊት
ከዚህ በፊት ከኔ ሳትገናኝ በፊት
ጭራሽ የለኝም። ጭራሽ
አትዋሽ።
በእውነት
ፍቅረኛ አልነበረችም?
የለችኝም።
ዋው እውቀት ነው አለች።
የለችኝም። የምር
ሆኖም ቀረ ቤተሰብ
2005 አካባቢ ላይ አንድ ፍቅረኛ ነበረችኝ። እሷም አንድ 2 ዓመት ቆይተን ተለያየን። 2008ም አንድ ፍቅረኛ ነበረች።
ይሄ ውሸት ነው። ይሄ እኔን ለማናደድ በየ2 ዓመቱ ነው እንደምትለያዩ
ጸባዋ ሰላም ካለ
እሺ እኔም አሁን 2 ዓመት ቆጥረናል።
እና ቅርብ ጊዜ ደግሞ የሆነች ልጅ ነበረች፣ ከእሷም ጋር ተለያየ።
ስለዚህ አሁን ደግሞ የቀረ ከኔ ጋር።
ስለዚህ ምን አለኝ? የለኝም።
ከኔ ጋር ነው የቀረ። በየ2 ዓመቱ አይደል ጥል የሚፈታው? በየ2 ዓመት ስለሆነ እኔም 2 ዓመት ደፍኛለሁ።
በቃ
እንደዛ አይደለም፣ እንደዛ አይደለም። አይ እኔ ተለየ በቃ ተለያይተናል። ተነሱ ጋር እንገናኝ።
ብዙ ናቸው ለካ።
ብዙ ናቸው
ለካ። በዚህ በሰበቡም ብዙ
አራት ብዙ አይደለም።
የአንቺና የእነሱ ይለያያል።
ሶስት ናቸው
ሳይጋቡ ነው
ሳይጋቡ። እኔ ግን አግብቼ ወልጃለሁ። ቢያንስ ልጁ ሊያስቀረኝ ይችላል።
ሶስት ናቸው። አንደኛዋማ 2 ዓመት እንኳን አልተቀመጠችም።
አግብታታል እንዴ እሷን?
አዎ። እና
ሻይ ቡና ብቻ ነበር ወይስ አብሮ
ኧረ አብረን ኖረናል፣ አብረን ኖረናል። ግን
ይሄንን ለማናደድ የሚያደርጉ ነገር በቃ በቃ ይበቃል፣ ይበቃል። እዚህ ጋር
አይ እኔ እኮ አላገባኋትም።
አይ አገባት፣ ያው እኮ ነው አብራችሁ እየኖራችሁ ኧረ ጥሌ መላበላ።
አብረን ኖርን እንጂ አላገባኋትም።
አይ በቃ አሁን ይሄ
የማይመስል ነገር እኔ ለማናደድ
የማይመስል ነገር
እንደዛ ነው። እኔ ከእሷ ውጭ ምንም ሴት አላውቅም። የሚገርም ነገር የመጀመሪያ ሚስት እሷ ናት።
በቃ ዋናው እሱ ነው።
አዎ የመጀመሪያው አንደኛ መሆኑ።
አንደኛው።
አዎ የመጀመሪያዋ እሷ ናት። የመጀመሪያ ሚስት።
እና ውድ ቤተሰቦቻችን መቼም ተሳክቶልኛል ብዬ አስባለሁ። ግን እጄ ተመትቻለሁ፣ እሱም እጁ ተመቷል።
ተመትቻለሁ።
እነዚህ ጋር ተመትቻለሁ።
እንግዳውን አስመታሽኝ። አንቺ እንኳን ሲያንስሽ ነው አንቺ።
እና ውድ ቤተሰቦቻችን share፣ like፣
በዚህ like share ማድረግ እንዳትረሱ።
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 ለዚህ ለተመታኑ ስንት like ያስፈልገናል?
Like
ስንት እንበል?
1000።
1000።
1000 like።
1000 like ያንሳል።
አዎ ያንሳል። እንደው እኛ ግን 1000 እንጠይቃችሁ እናንተ
ያንሳል። 1000 እንጠይቃችሁ ግን ያንሳል።
ይጨምሩበት።
አዎ ጨመር አድርጉበት እና ለማንኛውም ደህና ሁኑልን። ይሄን ይመስል ነበር። አብራችሁ ስለቆያችሁ እናመሰግናለን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንወዳችኋለን።
እንወዳችኋለን፣ እናከብራችኋለን። ሰላም እደሩልን።